360 የዘገባ ስራ ሲሰራ የከረመው የቀድሞ የባልደራስ የህዝብ ግንኙነት ኃላፊና የዓለም ብርሃን የሃይማኖት የጦር ድርጅት አባል የነበረው ጋዜጠኛ ወግደረስ ጤናው ዛሬ ለጎጃም ፋኖ እጅ መስጠቱ ተነግሯል። ደረስ ጤናውን በቁጥጥር ስር የዋለችው ጀግኒት ፋኖ ትዕግስት ጫኔ ትባላለች። ዛሬ ጠዋት 1 እስከ 15 አካባቢ ፈለገ ብርሃን አልጋ ቤት ውስጥ እያለ ነው ከእናት ድርጅት ከጎጃም ፋኖ አመራሮች በተሰጣት ትዕዛዝ መሰረት ፋኖ ቲጂ ፋኖዎቿን አስከትላ ቀጨም ያደረገችው። ዛሬ በቁጥጥር ስር የዋለው በዕለተ እሁድ ቀን ሆቴል አሊበርጎ ውስጥ እንደተቀመጠ በጀግናዋ ፋኖ ትዕግስት ጫኔ በቁጥጥር ስር ውሏል። ገበያ ለገበያ ሲያዞሩት ቆይተው እኔን ያየህ ተቀጣ ሲያስብሉት ቆይተው በመጨረሻም ወደ ማረፊያ ቤት ወስደውታል። ጫፊው ሰራዊት የአማራን ፋኖ በጎንደር ተከዜ ክፍለ ጦር አርበኛ ላይ ጥቃት አደርሳለሁ በሚል አቅዶ ቢንቀሳቀስም ህልሙም ቅስሙም በክንድ ነበልባሎቹ ተሰብሮ ተመልሷል። ከጠዋቱ 3 ሰዓት እስከ 3 ከ50 ለ50 ደቂቃ የቆየው በዚህ አስደናቂ ኦፕሬሽን 37 ግሪሳ ወታደር እስከ ወዲያኛው ሲሸኙ ከ41 በላይ ቁስለኛም እየጎተተ ተመልሷል። ከዚህ በተጨማሪም 27 ጥቁር ክላሶችን በምርኮ ለማግኘት ተችሏል። በአማራ ክልል ከፍተኛ ጥቃት እየደረሰበት ያለው አገዛዙ ከኦሮሚያ ህዳሴ ግድብ ከፍተኛ ኃይል ወደ አማራ ክልል ማስገባቱ ታውቋል። ከዚህ በተጨማሪም ከአረብ ኢሚሬት እንደተላኩ የተነገረላቸው የጦር ተሽከርካሪዎችን በሸዋ ቀጠና ሊሰማሩ መሆኑም ተሰምቷል። በቅርቡ የአማራን ፋኖ የተቀላቀሉት ጄኔራል ተፈራ ማሞ አርበኛ ዘመነ ካሴንና እስክንድር ነጋን ወደ አንድ ለማምጣት እየሰራ መሆኑን ተሰምተዋል። የሚፈጥረው የፕሮፓጋንዳ ዘመቻና የሚደርስበትን ሽንፈት ለመሸፈን እየተጠቀመበት ነው ሲል የፋኖ አመራሮች ተናግረዋል። መጨረሻም ኦሎምፒክ።
ፓሪስ በከፍተኛ የመብራት ድቀት እና ድቅድቅ ጨለማ ውስጥ ነው ያለችው። ትላንትና በክርስቶስ ኢየሱስ ላይ በምሴተ ሐሙስ ላይ በሰሩት ማላገጥ፣ በክርስትና ላይ በፈጠሩት ማላገጥ እግዚአብሔር መልስ እየሰጠ እንደሆነ ነው ከፓሪስ የምሰማው። የቤተ ክርስቲያን ላይ ብቻ ብርሃን በርቷል፣ ፓሪስ ግን ድቅድቅ ጨለማ ውጧታል ነው ያሉት። ብራዚል እንዴት በክርስቶስ ላግጣ የደረሰባትን ታውቃላችሁ። ትላንት ደግሞ በክርስቶስ ላይ ያንን አላግጠዋል። ነገር ግን እግዚአብሔር ደግሞ መልሱ ሩቅ አይደለም እና ብዙ ሰዎች ከፓሪስ እየደወላችሁ ነው፣ ድቅድቅ ጨለማ ተመተናል ምናምን እያሉ ነው። የኦሎምፒኩ ጨልሟል። ፍርዱ 5G ነው። ቅድም እንደነገርኳችሁ የክርስቶስ ፍርድ 5G ነው። ብራዚላውያን ቀን አላገጡበት፣ ክርስቶስ ላይ ሳቁበት፣ ተፉበት፣ አዋረዱት። ማታ ላይ ምላሹን ሰጣቸው፣ ጠራርጎ ማለት ነው። ጠራርጎ አሁንም ከተሞቻቸው በውሃ ተሞልተው ቤቶች ተውጠው በጀልባ እንዲሄዱ እያደረገ ነው። ዘመኑ ክርስቶስ ላይ የሚነሳበት ዘመን ነው። አውሬው ፍርድ እዛው የሚሰጥበት ነው። ሰለጠንክ አልሰለጠንክ፣ ሰማይ ጠቀስክ አልጠቀስክ፣ የሁለት ኃይሎች ፍትጊያ ነው። የእግዚአብሔር መንፈስና የዲያብሎስ መንፈስ። እግዚአብሔር ደግሞ አሸናፊ ነው። ሁልጊዜ ከእግዚአብሔር ጋር ቁሙ እናንተ፣ ሁልጊዜ ከእውነት ጋር ቁሙ እናንተ። ስለዚህ ይመስላል፣ እንደውም አላበዛባችሁም። እንደተለመደው ድል ለአማራ ፋኖ፣ አንድ አማራ በአንድ ቤት አንድ አባወራ ብላችሁ ጻፉልኝ መጀመሪያ። ከዛ በሱ።